አፍሪካ ከተቀረው ዓለም በተሻለ አምራች የሰው ኃይል እንዳላት ይገለጻል። ወጣቶች የአፍሪካ መጻኢ ዕድልን ለመወሰን ትልቅ አቅም እንዳላቸው እሙን ነው። አጀንዳ 2063 የበለጸገች፣ ትብብርና ሰላም የሰፈነባት አፍሪካን ለመገንባት ወጣቶች ወሳኝ መሆናቸውን ያስቀምጣል። ታዲያ ራዕዩን እውን ለማድረግ የሰው ኃይል ግንባታ ላይ በመስራት ወጣቱን በክህሎት እንዲዳብር በማድረግ የተለያዩ የስራ ዕድሎችን መፍጠር ይጠይቃል። ኢትዮጵያም ለዘርፉ ትኩረት በመስጠት በዘንድሮ በጀት ዓመት 4.5 ሚሊዮን ዜጎችን የስራ ዕድል ተጠቃሚ አድርጋለች። ስራና ክህሎት ሚኒስቴር ከአጋር አካላት ጋር በመተባበር ባለፉት 3 ቀናት ባካሄደው ሶስተኛው የአፍሪካ ስራ ዕድል ፈጠራ ፎረም የስራ ዕድል ፈጠራ ትኩረት ተደርጎበታል። ከኤንቢሲ ኢትዮጵያ ጋር ቆይታ ያደረጉ ወጣቶች መንግስት ዜጎችን የስራ ዕድል ተጠቃሚ ለማድረግ በጥቃቅንና አነስተኛ በማደራጀት በሚያቀርበው ብድር ውጤታማ ለውጥ ማምጣታቸውን ገልጸዋል።
84 ሺህ ብር ነበረ መጀመሪያ የምንበደረው ብድር ላይ። አሁን ተሻሽሎ ወደ መቶ ምናምን ሺህ ብር ነው የሚሰጠን የነበረው ማለት ነው። ግን ከዛ ተነስተን አሁን ወደ 6 ሚሊዮን 7 ሚሊዮን አካባቢ አሁን ውጤታማ ልንሆን ችለናል።
መጀመሪያ ስንነሳ ግን ከዜሮ ነው የተነሳነው። ኦሮሚያ ካፒታል አግዞን ብድር ወስደን ማሽኖች ገዝቶልን እኛም ሰዓታችንን ጠብቀን ብድራችንን ካገኘነው የተነሳ የመለስን አሁን ጥሩ የሚባል ስኬት ላይ ደርሰናል።
ኤርሚያስ ዳንኤል በምስራቅ ጉራጌ ዞን ሶዶ ወረዳ ኤጀርሲ ቀበሌ ከጓደኞቹ ጋር በመደራጀት ግብርና ላይ በሰሩት ስራ ሰፊ ምርት እያገኙ መሆኑን ገልጾልናል። በስንዴ ምርት ላይ የተሰማሩት ወጣቶቹ የተለያዩ ስልጠናዎችን በመውሰድና ግብርናን በዘመናዊ መንገድ በመተግበር በቀደመው ጊዜ በ1 ሄክታር 20 ኩንታል ምርት ይሰበስቡበት ከነበረው ዛሬ እስከ 50 ኩንታል ለመሰብሰብ መቻሉን ነው ወጣቱ የገለጸው።
አሁን እኛ በፊት በበሬ ነበር የምናርሰው፣ አሁን በትራክተር። ያ የማን ድጋፍ ነው? ከመንግስት የመጣ ድጋፍ ነው። ያን አናቅም ነበር ማለት ነው። ዛሬ ተደራጅተን ወደዚህ ባንገባ ኖሮ ይሄን አውቀን ወደዚህ አንመጣም ነበረ። በሄክታር እስከ 48፣ 50፣ 40 በአንድ ሄክታር ማለት ነው። እስከዛ እናገኛለን። ግን ድሮ የእኛ አባቶች ሲሰሩ በአንድ ሄክታር ከተገኘ ቢባል 15፣ 20 ነበር።
ልክ እንደ ኤርሚያስ ሁሉ ያነጋገርናቸው ሌሎች ወጣቶችም በተለያዩ የስራ ዘርፎች በመደራጀት ለውጥ ማምጣታቸውን ተናግረዋል።
መጀመሪያ ምንም አልነበረንም። ስንጀምር በጣም በትንሽ ብር ነበር የጀመርነው እኛ ራሳችን ማለት ነው። እና በሱ የተነሳ በጣም ትርፋማ ሆነናል። እኛ በስራው በጣም ደስተኛ ነን። ላም ገዝተን ምናምን በጣም እንሸጣለንም፣ በጣም ወተት ላይም በጣም እንሰራለን።
ስልጠና ነው የምንሰጠው በ fashion design አየር ፋሽን በሚመጡልን ወጣቶች አማካኝነት ስልጠና እየሰጠን ስልጠናውን ወስደው በራሳቸው በጣም የተሻለ የስራ ዘርፍ እየፈጠሩ እየሰሩ ነው።
በአፍሪካ የስራ ዕድል ፈጠራ ፎረም የታደመው በጋምቢያ የአፈር ጥበቃ ላይ ትኩረቱን አድርጎ እየሰራ የሚገኘው አብዱልአዚዝ ሲዲቤ አፍሪካዊ ወጣቶች ችግሮቻቸውን በመለየት ስራ ዕድል ፈጠራ ላይ ማተኮር ይገባል ነው ያለው።
In the whole of Africa, let us move into action.
በመላው አፍሪካ የምንገኝ ወጣቶች ወደ ተግባር መሸጋገር አለብን። ሌላው የዓለም ክፍል ከኛ የተሻለ ነው ብለን ማሰብ የለብንም። እኛ የተሻልን ነን ብለን ነው ማሰብ ያለብን። አዳዲስ ነገሮችን ለመቀየስ የሚታትሩ ወጣቶች አሉ። አህጉራችንን ለማሳደግ መንግስትና ወጣቶች በስራ ፈጠራ ላይ ማተኮር አለብን። ስለዚህ አዳዲስ ነገሮችን ፈጣሪ እንሆን። ስራ የማግኘት ፈተና በአፍሪካ በጣም የተለመደ ነው። ሆኖም ግን ወጣቶች ለስራ ፈጠራ ከፍተኛ ፍላጎት አላቸው። በጋምቢያም ብዙ ወጣቶች በዩኒቨርሲቲና ኮሌጆች ለመግባት እድሉ አላቸው። ሆኖም ስራ የማግኘት ችግር አለባቸው። ከዚህ በኋላ ወጣቶች የትኛውንም ቀጣሪ ስራ እንዲሰጣቸው እየጠበቁ አይደሉም። ስራ አጥነትን ለመቅረፍ አዳዲስ ስራ እድል ፈጣሪዎች ላይ እያተኮሩ ነው።
To put end to these unemployment issues.
ሶስተኛው የአፍሪካ ስራ ዕድል ፈጠራ ፎረም አፍሪካ ያላትን እምቅ አቅም በመጠቀም ውጤታማ ስራ ለማከናወን እንደሚያግዝ ነው ያነጋገርናቸው ወጣቶች የገለጹት።
I would like to express my heartfelt gratitude to my organization for
ድርጅቴ ስለ አፍሪካ የወደፊት እጣ ፈንታ የሚያመላክት አስደናቂ መድረክ ላይ እንድገኝ ስለፈቀደልኝ አመሰግነዋለሁ። አፍሪካ አዳዲስ ስራ ፈጣሪ ወጣቶች ከሌሏት መጻኢ ዕድሏ ሊስተካከል አይችልም። ከዚህ ፎረም የተመለከትናቸው ወጣቶች ችግሮቻቸውን በመለየት በትክክል አፍሪካን በፈጠራ ስራ ወደፊት ሊያራምዱ የሚችሉ ናቸው። ይህም በጣም የሚያስደንቅ ነው።
Africa forward in terms of creating job was very, very amazing.
ከትንሽ ነገር ተነስቶ መስራት መቻል፣ በጣም ሰው ዝቅ ብሎ ሲሰራ ነው ከፍታ ማግኘት የሚችለው። ያለው ነገር በጣም በተሻለ ሁኔታ እንድንሰራ፣ more እንድንበረታ፣ ዜጋ እንድናበረታ፣ የተሻለ ነገር እንድንሰራ አድርጎናል።
ባልባሌ ቦታ ከመዋል ጥሩ ነገር ስራ ከሰራን ራሳችንም እንለውጣለን፣ ሰፈራችንም ሀገራችንም እንለውጣለን።
የራሱ ጥረት አድርጎ focus አድርጎ ምናምን ቢሰራ እንደኛ ይለወጣል ብዬ አስባለሁ።
ከፍተኛ ወጣት የሚገኝባት አፍሪካ በሰው ኃይል ግንባታ ላይ በማተኮር ለውጥ ማምጣት እንደሚገባ ተመላክቷል።